ብፁዕ ካርዲናል ብርሃነ ኢየሱስ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት የ2015 ዓ.ም የዘመን መለወጫ በዓልን በማስመልከት ለመላው የካቶሊክ ምዕመናንና ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ የ2015 ዓ.ም የዘመን መለወጫ በዓል በሰላምና በጤና አደረሳችሁ በማለት የአዲስ ዓመት መልእክታቸውን አስተላልፈዋል። ጊዜ የእግዚአብሔር ስጦታ ነው፣ በምስጋና መንፈስ እንቀበለው፣ የጊዜ ባለቤት ደግሞ ራሱ ልዑል እግዚአብሔር ነው ያሉት ብፁዕ ካርዲናል ብርሃነ ኢየሱስ አዲሱ ዓመት ለምስጋና እንደሚጋብዘን ሁሉ ለንስሐም ሊጠራን ይገባል። ንስሐ ማለት ወደ እግዚአብሔር መመለስ ነው በማለት አዲስ ዓመት የተሰጠን በጎ ነገሮችን እንድንሰራበት ነው። ለጋራ የሚሆን ስራን መፈለግ ትልቅ ጸጋና የእግዚአብሔር ስጦታ ነው። ይህ ከሆነ የአገራችን ሰዎች ብቻ ሳይሆን ፍጥረታትም ይደሰታሉ ብለዋል። ብፁዕ ካርዲናል አክለውም በአንተ ላይ እንዲደረግ የማትፈልገውን አንተም በሌላው ላይ አታድርግ፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ የሚገኘውን ወርቃማ ሕግ ሁላችንም ሊገዛን ይገባል በማለት በአዲሱ ዓመት ሁሉም ወገኖቻችን ለሰላምና ለእርቅ ቦታ ሰጥተው ወደ ውይይት እንዲቀርቡና እንዲነጋገሩ፣ ሀገራቸውንና ሕዝባቸውን ከጥፋት እንዲያድኑ ቤተ ክርስቲያናችን ትማጸናቸዋለች በማለት ምዕመናን በአዲሱ ዓመት እግዚአብሔር ለሀገራችን ሰላሙን እንዲያወርድልን በጸሎት እንዲተጉ አደራ ብለዋል። በመጨረሻም ብፁዕ ካርዲናል በየሆስፒታሉና በየቤታቸው በሕመም ላይ ለሚገኙ ምሕረትን፣ ለሕግ ታራሚዎች መፈታትን፣ በግጭት መሀል ለሚገኙ ወገኖቻችን ሰላምን፣ በተለያዩ ሀገራት በስደት ላይ ለሚገኙ ለሰው ልጆች በሙሉ ለሀገራቸው ያብቃቸው በማለት ለመላው ኢትዮጵያውያን አዲሱ ዓመት የሰላም፣ የጤና፣ የፍቅርና የበረከት፣ የመደማመጥ፣ የመወያየት፣ የመተዛዘንና የመተሳሰብ፣ የማስተዋልና የጥበብ ዘመን ይሁንልን በማለት የአዲስ ዓመት መልእክታቸውን አስተላልፈዋል።
ለሁላችሁም አዲሱ ዓመት የሰላም፣ የጤና፣ የፍቅርና የበረከት፣ የመደማመጥ፣ የመወያየት፣ የመተዛዘንና የመተሳሰብ፣ የማስተዋልና የጥበብ ዘመን ይሁንልን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርካት፣ ይጠብቃት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።